ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ ይህ ሁለገብ ቱቶር ነው። ዛሬ ደግሞ አማርኛ ቃላት ምስረታ ይዤላችሁ መጥቼ ነበር። ዛሬ ደግሞ እንግሊዘኛ ይዤላችሁ መጥቻለሁ። ዛሬ ይዤ የመጣሁት ምንድን ነው? ቃላት ምስረታ በአማርኛ በእንግሊዘኛና እንግሊዘኛ በአማርኛ፣ ቀናት፣ ወራትና አመታት እነዚህን በተመለከተ ነው ዛሬ ያዘጋጀሁላችሁ። እንደምትወዷቸው ተስፋ አድርጋለሁ። በጣም ያው ማለት የዘወትር ልምዶች ስለሆኑ ቀኖች በየቀኑ እንጠራቸዋለን። ወሮችንም እንደዚሁ አመቶችንም ያው የዘወትር ልምዶች ናቸው። የዕለት ተዕለት ኑሮ እንደማለት ናቸው እና እነዚህን ታሳቢ በማድረግ ሁልጊዜ ስለምንጠቀማቸው በአማርኛውም በእንግሊዘኛውም እንዲሁ ደግሞ ከጓደኞቻችን አማርኛ በእንግሊዘኛ ስናወራ የምንጠቀማቸው ስለሆነ ያን ታሳቢ በማድረግ ነው ይዤላችሁ የመጣሁት። እና ደግሞ አንድ ነገር እንድትይዙልኝ የምፈልገው ነገር ምንድን ነው? አማርኛ በእንግሊዘኛ ሀሁ ስንማር ለምሳሌ አሁን ሀ ስንል HA እንላለን አይደለ? ያንን የምንማረው ለምንድን ነው? ብዙ ጊዜ አማርኛውን ለምሳሌ ሰላም ነው ብለን ለመጻፍ ስንፈልግ የምንጠቀምበት ነው እንጂ ቋሚ የሆነው ወይም ደግሞ regular የሆነው እንግሊዘኛውን ለመጠቀም የምንጠቀምበት እንግሊዘኛ አይደለም፣ constant ኡ አይደለም። እሺ፣ ይህንን በደንብ ማስተዋል አለባችሁ። ምክንያቱም በእንግሊዘኛው ለምሳሌ አሁን day ብለን ስንጽፍ ወይም ደግሞ Monday ብለን ስንጽፍ አገባቡ ልክ እንደዛ ሀሁን እንደተማርነው አይደለም እና እዛ ላይ ልታስተውሉልኝ ይገባል ለማለት እወዳለሁ። እና በተረፈ ያው እንግዲህ ደንበኛ ያልሆናችሁ ደንበኛ ለመሆን subscribe በማድረግ button ኗን በመጫን subscribe አድርጉ። ደንበኛ ሆኑ። በየዕለቱ መረጃዎች ወይም ደግሞ በየዕለቱ የሚለቀቁ መረጃዎች እንዲደርሷችሁ ትሆናላችሁ። Subscribe ያደርጋችሁ ደግሞ like ማድረጋችሁን አትርሱ። እንዲሁም ደግሞ ለጓደኞቻችሁ share ማድረጋችሁንም አትርሱ። በተረፈ ያው መልካም ትምህርት እንዲሆንላችሁ እመኛለሁ። ቀጥታ ወደ ትምህርቱ እንገባለን። እንጀምር። እሺ፣ ቀናት፣ ቀናት በእንግሊዘኛው KE ቀ ማለት ነው። NAT ቀናት። Day በእንግሊዘኛው ደግሞ DAY day ነው የሚባለው በእንግሊዘኛ አቻ ትርጉሙ ማለት ነው። Days ቀናቶች ወይም ደግሞ ቀናት። ወር ደግሞ ወራት፣ ወራት በአማርኛው ይህን ይመስላል ወራት። ከዛ አማርኛ በእንግሊዘኛው ደግሞ ወ ማለት WE፣ R ማለት ራ ማለት RA እና ት ማለት T ናት። እሺ፣ የእንግሊዘኛ አቻ ትርጉሙ month ነው የሚለው እና MONTHS ወራት። እሺ፣ በአማርኛው አመታት። ስለዚህ እነዚህን ሶስቱን ነገሮች ነው የምናያት፣ ቀናት፣ ወራትና አመታት። ስለዚህ አመታት የምንለው A ነው፣ መ ME ነው፣ ታ ደግሞ TA ነው፣ ት T ናት። ከዛ years አመታት እነዚህን ይመስላሉ። ስለዚህ እነዚህን ነው የምናየው በዋናነት። አሁን እንጀምር። እንግዲህ ከቀናት ስንጀምር ሰኞ ነው የመጀመሪያው። ሰኞ፣ ሰኞ። እሺ፣ በእንግሊዘኛ አማርኛ SE ሰ ማለት፣ ኞ ማለት ደግሞ GNO፣ GNO። እሺ፣ በእንግሊዘኛው MONDAY Monday፣ Monday ማለት ነው ሰኞ ማለት። እሺ፣ ማክሰኞ፣ ማክሰኞ ማለት ደግሞ MA ማ ማለት ነው። K ክ ማለት ነው። SE ሰ ማለት ነው። ኞ ማለት ደግሞ GNO ማለት ነው። ከዛ በእንግሊዘኛው ምን ይባላል? ማክሰኞ ማለት Tuesday፣ TUESDAY፣ Tuesday። እሺ፣ ረቡዕ፣ ብዙ ሰዎች ሮብ ነው የሚሉት አይደል? ግን ትክክለኛው የሚባለው ረቡዕ ነው የሚባለው። RE ረ ማለት ነው። ቡ ማለት ደግሞ BU ነው። እ ማለት ደግሞ I ናት። እሺ፣ Wednesday፣ WEDNESDAY Wednesday። እሺ፣ ሐሙስ አራተኛው እለት ነው። ሐሙስ H ሀ HA ሀ ነው። ሙ ደግሞ MU ነው። ስ ደግሞ S ብቻ ናት ማለት ነው። ሐሙስ ማለት ደግሞ Thursday ማለት ነው። THURSDAY Thursday። በጣም አሪፍ። ከዛ አምስተኛው ዕለት አርብ ይባላል።
አርብ በአማርኛው። እሺ፣ አማርኛ በእንግሊዘኛ አ ማለት A ነው። ር ማለት R ናት። ብ ማለት ደግሞ B ብቻ ነው የሚመስለው ማለት ነው። ሳድስ ፊደሎች እንደዚህ ናቸው። እሺ፣ Friday ነው የሚባለው በእንግሊዘኛው Friday፣ Friday። በጣም አሪፍ። እሺ፣ ቅዳሜ። ቅዳሜ ስንተኛው ቀን ነው? ስድስተኛው እለት ነው ማለት ነው። ከዛ በእንግሊዘኛው ቅ ማለት K ናት። ዳ ማለት DA ነው። ሜ ማለት ማን ነው? ME፣ ቅዳሜ። በጣም አሪፍ። እሺ፣ በእንግሊዘኛው Saturday ነው የሚባለው Saturday፣ Saturday። በጣም አሪፍ። እሺ፣ እሁድ። እሁድ አማርኛ በእንግሊዘኛው ምን ይባላል? እ ማለት E ናት። ሁ ማለት HU ነው። ድ ማለት ደግሞ D ማለት ነው። ሳድስ ፊደል ስለሆነ። ከዛ Sunday ነው የሚሆነው። Sunday Sunday፣ Sunday። Sunday ማለት ምንድን ነው? እሁድ ማለት ነው። ከዛ ቀናቶች በአማርኛ እና በእንግሊዘኛ ሲገለጹ ነው አሁን እንግዲህ ያየናቸው ማለት ነው። እነዚህ ቀናቶች በአማርኛና በእንግሊዘኛ ሲገለጹ እንዲሁም ደግሞ በአማርኛ እንግሊዘኛም ሲገለጹ ጭምር እነዚህን ይመስላሉ። ቀጣይ የምናየው ምንድን ነው? ወራቶችን ነው ማለት ነው። አሁን ወራቶች በአማርኛና በእንግሊዘኛ ሲገለጹ ምን ይመስላሉ የሚለውን እናያለን ማለት ነው። የመጀመሪያው ወር የወሩ መጀመሪያ ምንድን ነው? መስከረም ነው አይደል? መስከረም፣ መስከረም በኢትዮጵያ አቆጣጠር መስከረም ነው የሚጀምረው። በፈረንጆቹ ግን ጥር ላይ ነው የሚጀምረው። MESKEREM መስከረም ማለት ይሄ ነው። September SEPTEMBR። እሺ፣ ስለዚህ September የምንለው ምንድን ነው? September ማለት የወሩ ምንድን ነው? መጀመሪያ ነው። ስለዚህ መስከረም የሚለው September የሚለውን ይችን S ሴ ማለት SE ናት። Sep P ፔ ማለት TE ነው። ም M ናት። በ BE ናት። ከዛ R September ማለት ነው። September በዚህ መልኩ ነው የሚሄደው። September ማለት እንግዲህ ምንድን ነው ያልኳችሁ የወሩ መጀመሪያ ነው። እሺ፣ ሁለተኛውስ ጥቅምት። ጥቅምት አማርኛ በእንግሊዘኛው እንጻፈው። ጥቅምት። እሺ፣ ጥ ማለት T ናት። ቅ ማለት K ናት። ም ማለት M ናት። ት ማለት T ናት ማለት ነው። ስለዚህ October፣ October። በጣም አሪፍ። October ማለት ሁለተኛው ወር ጥቅምት ማለት ነው። እሺ፣ ህዳር። ህዳር አማርኛ በእንግሊዘኛው ህ ማለት H ናት። ዳ ማለት DA ነው። ር ማለት R ናት። በጣም አሪፍ። ስለዚህ November NOVEM Novem BER November። በጣም አሪፍ። እንግዲህ ሶስቱን ወራቶች አይተናል። አሁን ደግሞ አራተኛው ታህሳስ። አራተኛው በኢትዮጵያ አቆጣጠር አራተኛው ታህሳስ ነው የሚባለው። ታ ማለት TA ናት። ህ ማለት H ናት። ሳ ማለት SA ናት። ስ ማለት S ራሷ ናት ማለት ነው። ስለዚህ በእንግሊዝኛው December ነው የሚባለው። DECEMBER December። በጣም አሪፍ። እሺ፣ ጥር። ጥር ማለት ደግሞ ያው አምስተኛው በኢትዮጵያ አምስተኛው ወር ነው። በፈረንጆቹ የመጀመሪያ ወር ነው። እሺ፣ ጥር T እና ጥ T ናት። ር ማለት ደግሞ R ናት። ጥር። በጣም አሪፍ። ከዛ January ነው የሚባለው January January። በጣም አሪፍ። እሺ፣ January እንግዲህ የእንግሊዝኛ አቻ ትርጉሙ ነው። የካቲት። የካቲት። የካቲት ደግሞ የ ማለት Y ነው። ካ ማለት KA ነው። T ማለት TI ናት። ት ማለት T ራሷ ናት። ከዛ February ነው የሚባለው። February February፣ February የካቲት ይባላል የእንግሊዝኛ አቻ ትርጉሙ። እሺ፣ መጋቢት። መጋቢት። መጋቢት መ ማለት ME ነው። ጋ ማለት GA ነው። ቢ ማለት BI ናት። ት ማለት T። በጣም ጥሩ። ስለዚህ በእንግሊዝኛው ምን ይባላል? መጋቢት March ነው የሚባለው እና MARCH March። በጣም አሪፍ። ከዛ ሚያዚያ፣ መጋቢት ብሎ ሚያዚያ ነው አይደል? አልተሳሳትኩም አይደል? አግዙኝ እዚህ ላይ፣ ምናልባት ወር ልስት እችላለሁ። እሺ፣ ሚያዚያ MI ሚ ማለት ነው። ያ ማለት YA ነው። ዝ ማለት Z ናት። YA ሚያዚያ። ሚያዚያ ምንድን ነው? በእንግሊዝኛው አፕሪል ይባላል። April፣ APRIL። በጣም ጥሩ። እሺ፣ ዘጠነኛ ወር ላይ ገባን። ግንቦት። ግንቦት በኢትዮጵያ አቆጣጠር ዘጠነኛ ወር ግንቦት ነው አይደለም? እሺ፣ ግንቦት G ግ ማለት GNBOT ግንቦት በአማርኛ እንግሊዝኛው ሲጻፍ እንደዚህ ነው። ከዛ በእንግሊዝኛው ምንድን ነው የሚባለው? ግንቦት May፣ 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 May ግንቦት ማለት ነው በእንግሊዝኛው። እሺ፣ ከዛስ ሰኔ። ሰኔ በጣም ጥሩ። ሰኔ በእንግሊዝኛው ሲጻፍ ሰ ማለት SE ናት በእንግሊዝኛ አማርኛው ማለት ነው። ኔ ማለት NE ሰኔ። ስለዚህ ማን ይሆናል ማለት ነው? በእንግሊዝኛው June፣ June ነው የሚባለው። JUNE June ይሆናል ማለት ነው። እሺ፣ ሐምሌ። ሐምሌ ሐምሌ ደግሞ ስንተኛ ወር ነው? 11ኛ ወር ነው። H ሀ ማለት HA ነው። ም ማለት M ናት። ሌ ማለት LE ናት ማለት ነው። እሺ፣ ስለዚህ ምን ይሆናል? July፣ በእንግሊዝኛው July ነው የሚሆነው። JULY July ይሆናል ማለት ነው። እሺ፣ ከዛ የመጨረሻውና 12ኛ ወር ነሐሴ። ነሐሴ ነሐሴ። እሺ፣ NE ነ ማለት ነው። ሀ ማለት HA ናት። ሴ ማለት SE። August ነው የሚባለው። AUGUST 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 August። በጣም ጥሩ። አሁን እነዚህ ወራቶች ናቸው። ስለዚህ አመታት፣ አመት አለ። አመት እንግዲህ በእንግሊዝኛው ምንድን ነው የሚባለው? አ ማለት A ነው። መ ማለት ME ነው። ት ማለት T ናት። Year ነው የሚባለው። Years አመት year YEAR። በጣም አሪፍ። ስለዚህ ዛሬ ያየናቸው ትምህርቶቻችን እነዚህን ይመስላሉ። ወራት ማነው ቀናት፣ ወራት እና አመት። አመታትን እንኳን ያው መቼስ እንትን ስለሌለው አመት በቁጥር ስለሆኑ አመት የሚለውን ብቻ ትርጉሙ እንድታውቁ ለማድረግ ያክል ነው የሞከርኩት። ስለዚህ በቻላችሁት መጠን ሁላችሁም አማርኛ ማንበብ ወይም ደግሞ አማርኛ መጻፍ የምትፈልጉ እዚህ ጋር አማርኛውን ብቻ መውሰድ ትችላላችሁ። እንግሊዘኛውንም አማርኛውንም ማወቅ የፈለጋችሁ ደግሞ እዚህ ጋር አማርኛውም እንግሊዘኛውም ሁለቱንም ተጠቃሚ ትሆኑበት ዘንድ ነው እዚህ ጋር ያቀረብኩት። አማርኛ ለሚፈልጉ አማርኛውን ብቻ ከሰኞ እስከ እሁድ ያሉትን ቀናቶች መጻፍ ይችላሉ። እንዲሁም ደግሞ ወራቶችንም በተመሳሳይ ማለት ነው። እንግሊዘኛ ማወቅ ለሚፈልጉም አማርኛውም እዚህ ጋር አለላቸው፣ እንግሊዘኛውም እዚህ ጋር አለላችሁ። ስለዚህ አማርኛ በእንግሊዘኛ ሶስት መንገድ ነው ያመጣሁላችሁ። አንደኛ አማርኛው አለ፣ ሁለተኛ አማርኛ በእንግሊዘኛው አለ፣ ሶስተኛ ደግሞ ንጹህ እንግሊዘኛ ማለት ነው። Monday አሁን ሲል ሰኞ ማለት ነው። መስከረም ሲል September ነው የሚባለው በእንግሊዘኛው ትክክለኛው ማለት ነው። ስለዚህ እነዚህን ታሳቢ በማድረግ ነው እንግዲህ ለሁሉም ተደራሽነቱ ይስፋፋ ዘንድ ወይም ደግሞ ሁሉም ሰው ያየው ዘንድ በሚለው ነው እንደዚህ ያዘጋጀውላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በድጋሜ አመሰግናለሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ያው እንግዲህ ትብብራችሁ እንዳለ ሆኖ ያው share ማድረጋችሁን አትርሱ። Subscribe ያላደረጋችሁም subscribe አድርጉ፣ like ም ጭምር አድርጉ። ከልብ አመሰግናለሁ ስለነበረን ቆይታ። የቀጣይ ቪዲዮ ባለቤቶች ይበለን። አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። ቻው።